ለምንድነው ሽማግሌ የማይላከው ምናምን ብለው እያወሩ ነው እና በዚህ ዙሪያ እያወራቸው ነበር።
እዛ ያለው ነገር አሁን ላይ ጋሺ እናቴ በጣም እየተጨነቁ ነው። እስኪ ከአብርሽ ጋር እየተደዋወልሽ ከሆነ ያለው ነገር እስኪ ንገሪኝ እና እኔንም በዛውም አሳርፊ። ጋሺ ሁላ እንደሚጨነቅ የሩታ ቤተሰቦች ይጨነቃሉ። ገብቶሻል?
ሁሉም እየተጨነቀ ነው፣ በጣም ጨነቀ ነው እና
እና የሩታ ወንድምዬ አሁንም ይህን ቪዲዮ እያየው ከሆነ በጣም ትልቅ ይቅርታ ለሩታ ቤተሰቦች ትልቅ ይቅርታ እጠይቃለሁ።
ቤተሰብ በአዲስ ነገር መጥቻለሁ። እሱ ምንድን ነው በሉኝ፣ በደንብ አዳምጡኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ የሀገሬ ልጆች እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ስለዚህ በድጋሚ መጥቻለሁ። እንግዲህ ኤልዱ ዛሬ ደግሞ በራሷ ቤት መታለች። ስለ አብርሽና ስለ ሩታ አንድ አንድ ነገሮች ለመመለስ ያው መልስ ለመስጠት መታለች። የተወሰነ መልስ ሰጥታለች ማለት ነው። ለሁላችንም ያው መልስ ነው ብዬ አስባለሁ። ያው የሩታ ወንድምም ያወራው ነው እና ነገሮችም ደግሞ ይስተካከላል። ብዙም አትጨናነቁ። አብርሽም ሩታም ደህና ናቸው። ባሉበት ቦታ አልነገሩኝም፣ ቦታ የት እንዳሉ አልነገሩኝም። ሁሉም ነገር በምስጢር ነው ያሉ፣ ግን በስልክ እንገናኛለን፣ ሁሉም ሰላም ናቸው ስትል ነበረ። የሩታ ወንድም ባለፈው የተፈጠረ እሱን ቪዲዮ አይቶ ነው የተቆጣ። ለዛ ነው እንጂ ከዚህ በፊት እነሱም ፈቅዶ ነው ወደዚህ እንደምትመጣ እያደረጉ እነሱም ያው ፈቃደኛ ስለነበሩ ነው ወደ ቡታጀራ የመጣችው። አሁን ባለፈው የተፈጠረ ግጭት ነው፣ በሱ ምክንያት ነው ወንድሙ እንደዚህ የሆነ እንጂ ድሮ እነሱ ፈቃደኛ ነበሩ ስትል ነበር። አዎ ትክክል ነው። ማለት ያው ቤቲ ናት ማን የምትባለው እሷ ናት። እሷ ከመጣች በኋላ እኮ ነው ነገሩ እየተበላሸው እንጂ ቤተሰብ ፈቃደኛ እንደሆነች ልጅ ፍቅርን የጠየቀችው በሚዲያ ስለሆነች በዛ ሰዓት ለምን አልተቆጡም ስል ነበር። ብዙዎቻቸው እንደዚህ ስል ነበረው። ያው በዚህ ምክንያት ለዚህ ቪዲዮ ምክንያት ነው እንግዲህ ወንድሙ እንደዚህ የሆነ ማለት ነው። ያው ነገሮቹን ለማስተካከል እየሞከርኩ ነው ስትል ነበረ። አንዳንድ ነገሮችን መልስ እየሰጣችው ነው። ወንድሙ በደንብ ያለውን ነገር አውርቶ ነው እንግዲህ ሸማግሌ መላክ ያለበት እንጂ በዚህ ሁኔታ እንደ ሸማግሌ ይላክ አባትና እናት ከፈቀዱ ወንድም ካልፈቀደ አስቸጋሪ ነው የሚሆነው እና ያለውን ነገር ከወንድሙ ጋር እየተገናኙ እያወራው ነው እና ይስተካከላል። አብርሽም እንደዛ ማድረግ አልነበረበትም ስል ነበር ኤፍሬም። ያው ቤተሰብ በጣም እየተጨነቁ ነው፣ ጋሼም እናቴም በጣም እየተጨነቁ ነው እና እንደዛ ማድረግ አልነበረበትም አብርሽ። ይሄን ቪዲዮ ካሳማ ናና ነገሩን አስተካክላ ስል ነበር ኤፍሬም ማለት ነው። እና ሁሉም እንደተጨናነቁ አብርሽ ከቤተሰቦቹ ጋር በስልክም የተገናኘ አይመስለኝም ከኤልዱ ጋር ብቻ ነው እና እንደ ኤፍሬም እንደሚያወራው እንደዛ ነው እና የተረዳው እንደዛ ነው እና ያው ከኤልዱ ጋር ብቻ ነው መሰለኝ የሚያወራው ስልኩ ማለት ነው። እና የት እንዳለ ቦታውም አልነገራችሁም፣ ለማንም አልነገረም ቦታ የት እንዳለ። ግን አሁን የት እንዳለ ቦታውን በደንብ አጠርቼ አውርቼ እነሱ ያሉበት ቦታ መሄዳት አለብኝ አንዳንድ ነገሮችን ይዤ ስትል ነበረች ኤልዱ ማለት ነው። እና ለሁሉም መልስ ነው ብዬ አስባለሁ። ለሁላችሁም መልስ ሰጥታለች። ነገሮቹ ተስተካክሎ ነው ሸማግሌ መላክ ያለበት እንጂ በዚህ ሁኔታ እንደ ሸማግሌ ይላካል? ብዙዎቹ ሸማግሌ ሸማግሌ እያላችሁ ነው በየ comment ኡ እንደዛ ነው የምትሉና፣ አዎ ትክክል ነው። ለሴት ልጅ ሸማግሌ ተልኮ ነው ሁሉም ነገር ማለት ነው የሚሆነው። ማለት ለሴት ልጅ ክብር ነው ሁሉም ነገር ማለት ነው። እና አንዳንድም ያው ትክክል እያላችሁ በ comment ማለት ነው። እነሱ ይሄ ነገር ረስቶ ሳይሆን ያውቃሉ። ነገሮቹ በጣም ጥሩ ላይ አይደለም ይመስለኛል። አሁን ካሁን በኋላ ይስተካከላል፣ ብዙም አታስቡ። ብዙዎቹ በውስጥ የደወላችሁልኝ የነበራችሁ በጣም ይቅርታ፣ ለብዙዎቹ ስልኩ አላነሳውም እዚህ ጋር ለሁላቸው መልስ ልስጣችሁ ብዬ ነው ስትል ነበረ። እንግዲህ አብርሽም ደግሞ በእርግጠኝነት ይሄን መልእክት ሰምቶ ያው ሁኔታው ተስተካክሎ እነሱም ደግሞ ወደ ቡታጀራ እንደሚመጡ ተስፋ አደርጋለሁ ብዬ አስባለሁ።
ነገሮቹ በጣም ከባድ ነው። ያው በይቅርታ ያለፈ ነገር ነው። እንዴት ወደ ኋላ ተመልሶ ታዲያ ወንድም እንደዚህ የሚሆነው? ሁለተኛ እንደዚህ ነገር አይደረጉም ብሏል እና ኤፍሬም ያው ይቅርታ ጠይቋል። ባለፈው በቃ ያለፈ ነገር እኮ አልፏል እኮ፣ የፈሰሰ ውሃ ድጋሚ ታገኛላችሁ አታገኙም። ስለዚህ ያለፈ ነገር አልፏል እና እንግዲህ ካሁን በኋላ እነሱም ምንም ጥፋት አያደርጉም ብዬ አስባለሁ። እና እቺ ቤቲ ባለፈው ባመጣችው እኮ ነው ነገሩ የተነሳው እንጂ ድሮ አሪፍ ነበሩ በጣም ማለት ነው። እና ስለዚህ ያው ቤተሰቦቹ ፈቃደኛ ስለሆኑ ነው እንግዲህ ሩታዬም ደግሞ እንደዛ የሆነችው እንጂ ማንም እኮ ይህን ነገር ፈልጎ ያደረገ ሰው የለም ብዬ አላስብም። ስለዚህ ያጋጥማል። ስህተትም ያው ስህተት እንደሆነም እነሱም እኮ ታረዱ ይቅርታ ጠይቆ ይቅርታ ከምኑም በላይ ትልቅነት ነውና ብዬ ነው የማስበው እንደኔ ማለት ነው። እና ወንድም ደግሞ እንደዚህ ማካበድ ጥሩ አይደለም ብዬ አስባለሁ። ያው አጥፍቷል፣ ጥፋቱን ተቀብሏል። ይሄ ደግሞ ወደ ኋላ ተመልሶ እንደዚህ መሆኑ ጥሩ አይደለም ብዬ አስባለሁ። እና ሩታና አብርሽ ደግሞ በቅርብ አንድ ላይ እንደሚኖሩ ተስፋ አድርጋለሁ ብዬ አስባለሁ። በጣም ደስ የሚል ያው መልስ ሰጥታለች እልዱ ማለት ነው። እናመሰግናለን። እንግዲህ ነገ ደግሞ በትልቅ ነገር እንደምንጠብቃቸው ተስፋ እናደርጋለን። ያው በዚህ ሰሞን ውስጥ ሁሉም ነገር ተስተካክሎ እንደ ሁላቸውም እንደምንደሰት ተስፋ አደርጋለሁ ብዬ አስባለሁ። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።